ከመቀሌ እስከ ደደቢት፣ ከደደቢት እስከ አዲስ አበባ፣ ከአዲስ አበባም እስከ ደደቢት፣ ከአይበለናንዶ እስከ መስመር ኃይልና፣ ከመስመር ኃይልና እስከ ዳግም እምበር ተጋዳላይ፣ ከጓድ መንግስቱ እስከ ሻዕቢያ፣ ከሻዕቢያ እስከ አብይ አህመድ፣ ከአብይ አህመድ እስከ በረካው ህንፍሽፍሽ የህወሓቱ የማይለቅ አባዜ፣ ሰሞንኛው የደብረ ጽዮንና የጻድቃን ፍጥጫ በማንነታቸው በኩል ሰዎቹ ተበላሉ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ወዲ ገብረትንሳኤ ጻድቃን የራያው ሰው ሆደ ቡቡ ገራገር ነው ይሉታል። ትግል ቋንቋዬ በረሃ መነጋገሪያዬ ከማለቱ ቀድሞ 4 ኪሎ አጸድ የባዮሎጂ ተማሪ ነበር። ግን ወዲ ገብረትንሳኤ ecology፣ cell biology፣ zoology እና anatomy ከሚሉት ድምጾች ይልቅ ደደቢት ማረከችውና በረሃ ነጎደ። ከበረሃ እስከ ኢታማዦር ሹምነትም ደረሰ፣ ዘለቀ። የባዮሎጂው ተማሪ የጦር አዛዥ ሆኖ ጦር ኃይሎች ገባ። በበርካታ የህወሓት የጭንቅ ቀናት ከፊት የነበረው ወዲ ገብረትንሳኤ ህወሓት ደጋግማ ክደዋለች፣ አዋርደዋለች። በኢትዮ ኤርትራ ጦርነት ወቅት የሚመራውን ግንባር ይዞ በሰሜን ተራሮች መሃል የጋመ የፋመ ጦርነት እየመራ የነበረው ወዲ ገብረትንሳኤ ከወዲ ዜናዊ የስልክ ጥሪ ደረሰው። ወዲ ዜናዊ ከነጭ አለቆቹ በመጣበት ትዕዛዝ የተነሳ የራያውን ልጅ የ4 ኪሎውን የባዮሎጂ ተማሪ ያኔውን ጀነራልና የጦር አዛዥ ወደ ኋላ ዙር ሲል አዘዘው። ጻድቃንም ገራገር ፊቱ ላይ ኩርፊያ አዝሎ ወደ አዱ ገነት ተመለሰ። አዱ ገነት ሲገባ ህወሓት ነፍሴ ጀርባ ሰጠችው። እንዲህ ባለው ሙዚቃ ትከሻ መነቅነቅ የተካነችው ፓርቲ ለራያው ልጅ ለ4 ኪሎ ተማሪ ከደርግ ጋር በተደረገው ጦርነት በርካታ ውለታ የዋለላትን ሰው ክፋቷን ደርብ ደርብ እያለች ጨፈረችበት። ከጦር ኃይሎች ኦልድ ኤርፖርት በአጀብ ቤቱ የገባው ሰው መንገድ የሚዘጋጋለት ጀነራል ለምሳ ቤቱ ገብቶ ገና ቡናውን ቀምሶ ጦም ቡና ከማለቱ በፊት ከስልጣን መነሳቱን አዳመጠ። እጁ ላይ የነበረውን ሁሉ አጣ። ወዲ ገብረትንሳኤ ራሱ ያ ሁሉ አጃቢና ኮብራዎች የነበሩኝ ሰውዬ ልጄን ከትምህርት ቤት ላወጣ ሴንት ጆሴፍ ትምህርት ቤት ለመጀመሪያ ጊዜ በታክሲ ሄድኩ። ልጄን አወጣሁትና ታክሲ ስጠብቅ ወረፋው አደነጋገረኝ። ሕፃኑ ልጄም ፀሐይ ሲመታውና ግፊያ ሲያስደነግጠው አባዬ ምን በድለን ነው ህወሓት የምትቀጣን አለኝ። ይህ አባባል ልቤን ያደማው እስከ ዘላለሜ ቅስሜን የሰበረው መጥፎ ትዝታዬ ነው ብሎ ተናገረ። ምንም እንኳን once ወያኔ always ወያኔ ሆኖበት አንጀቱ ተበጣጥሶ ባይቀርም ተባራሪው ጻድቃን በ UN ቅጥር ነፍሱ ድኖ ከበርቴ ከመሆን ግን እጣ ፈንታ አላገደችውም። ሄደ፣ ከበረ፣ ተመለሰ። ህወሓት መቀሌ ስትከትም ጻድቃን ከ4 ኪሎ መቀሌ ይመላለስ ነበር። ሰነባብተው የበረሃ መላቸው አገርሽቶ Central Military Command ሲመሰርቱም ጻድቃን ከፊት ቆመ። ያንን በኢታማዦር ሹምነት የመራውን ጦር ወጋ። ሀገሩ ላይ ጦር ሰበቀ። Once ወያኔ always ወያኔ። ጦር ከመምራቱ ባለፈ በነጮቹ magazine አልፎ አልፎ የሚጽፈው በጦርነት ወቅት የሚከትበው ጻድቃን ገብረትንሳኤ ባሰፈረው article ም "We got words, they got weapons" ብሎ ጻፈ። እኛንም ፈገግ አሰኘን። ጦር ሜዳ የሰነበተው ሰው ፕሪቶሪያ ሲባል ከራያው ወንድሙ ወዲ ረዳ ጋር ከፊት ሆኖ ደቡብ አፍሪካ ላይ ብቅ አለ። እንዲህ እንዲህ እያለ እስከ ሰሞንኛው ህወሓታዊ ትኩሳት ድረስም አብሮ ዘለቀ። አሁን ወዲ ገብረትንሳኤ ከሳሙናውና ቴክኖክራክቱ ደብረ ጽዮን ጋር የለየለት የአደባባይ አሉሻሉሽ ውስጥ ገብተዋል።
ከመለስ ሞት በፊት እንኳን ቤተ መንግስት የ4 ኪሎ ታክሲ አይሳፈርም ነበር የሚባልለት ሳሙናው ጀነራሉን ሰሜን ሸዋ ስንደርስ እንደራደር ብለው የለም ጦርነቱ አልቋል አለኝ ሲሉ ከሰዋል። ወዲ ገብረትንሳኤ በበኩሉ ሐሰት ሲሉ ተደምጠዋል። አይ ህወሓት! ወዲ ገብረትንሳኤ ዳግም ተካደ ወይንስ? እሱን ለነሱን ተወው፣ የነሱ መካካድ እንደፈለጉት። ግን የህወሓት መልክ ይሄ ነው። ስላስጨረሱት ወጣት ግድ የሌላቸው፣ ፖለቲካን ከመርህ ያራቁ፣ ሳይቆሙ በአቋም መግለጫ የሚያጥለቀልቁን፣ እስኪ መጀመሪያ ቁሙ ልንላቸው የሚገባ ጉዶች። ትግራይ ዛሬም ሰላም ትሻለች። ከወዲ ረዳ እስከ ሳሙናው፣ ከሳሙናው እስከ ወዲ ገብረትንሳኤ፣ ከወዲ ገብረትንሳኤ እስከ ወዲ ወረደ። ግን የትግራይን ሰማይ በጸብ ማጥንት የሞሉት ይመስላሉ። ራስን በራስ መበላላት መልካቸው አርገውታል። ተስፋ ለቆረጠው ወጣት ተስፋ ከመሆን ይልቅ ተስፋ አስቆራጭ ተውኔቶችን አዲ ሀገራይን ሳይቀር ተሻግረው ይጽፉለታል። እነሱ ይሄ ናቸው። መስመር ኃይልና እያሉ መስመር አልባ ትግል ማድረግ መጨረሻቸው ቆላ ተንቤን ካልሆነ እረፍት የማይኖራቸው የደም ማግኔቶች። ከመቀሌ እስከ ደደቢት፣ ከደደቢት እስከ አዲስ አበባ፣ ከአዲስ አበባም እስከ ደደቢት፣ ከበለናንዶ እስከ መስመር ኃይልና፣ ከመስመር ኃይልና እስከ ዳግም እምበር ተጋዳላይ፣ ከጓድ መንግስቱ እስከ ሻዕቢያ፣ ከሻዕቢያ እስከ አብይ አህመድ፣ ከአብይ አህመድ እስከ በረካው ህንፍሽፍሽ። እነሱ እንዲህ ናቸው። መጨረሻቸውስ ምን ይሆን? መልሱን ለጊዜ ትተን እኔና እናንተ ግን በህዋ ጠብ ፈግገን እንሰነባበት።
ብርሃን ወርወራይ፣ ብርሃን ወርወራይ፣ ዘመን ቀያራይ፣ ተጠራጣራይ።
ህወሃ ጠብ ጥል ነፍሴ ነው። ጠብ ይመቸኛል። ካልተጋጨሁ አዙሮ ይደፋኛል። የተለየ ideology ኖሮኝ አይደለም፣ ግን በቃ ተቀናቃኝ አይመቸኝም። ከሻዕቢያ ጋር ሆኜ ጀብሃን ቀርጥፌያታለሁ። ህወሓት ከመሆኔ በፊት ተሃ ትባል ነበር። ግግሃትን የበላሁት ያኔ ነው። የትግራይ ልጆች ነበሩ። ዘገብላ የምትባል ቦታ ላይ እንዋሃድ ብዬ ጠርቼ በአሰቃቂ ሴራ አሰናበትኩት። ኢህአፓንም ካሲምባ አሳድጄ ድምጥማጡን አጥፍቻለሁ። ቆየት ብዬ ግን የእሱን ርዕዮት አቀንቅኛለሁ። ጠባብ አትሁኚ ስላለኝ ነው ያሳደድኩት። ጠብ ይናፍቀኛል። በ1967 በአውራጃዊነት እርስ በርሴ ተጠዛጥዤ እነ ስሁል ገሰሰን አክስሜያለሁ። የትግሉን መንገድ በጣቱ እየጫረ ያመላከተኝ አባቴ ነበር። አስወገድኩት። አመል ነው። ደደቢት ምን ላድርግ? በ1969ም ውስጤ በቀውስ ታምሶ ንዑስ ከበርቴው ጠነሰሰው በተባለው ሴራ በርካታ ቆራጥ ታጋዮቼን በርሸና ጠርጌያለሁ። ህወሓት ከሆንኩ በኋላም ከሻዕቢያና ከኤርትራ ድርጅቶች ጋር ተጠባጥቤያለሁ። ጥል ይጠማኛል። ማሌሊት በሚል ሌላ አዲስ ድርጅታዊ መዋቅር እና አረጋዊ በርሄን አዋርጄ ሸኝቻለሁ። ኢህአዴግ ለመሆንም ኢህዴንን ከፋፍዬ ጥያቄ የሚያበዛውን በሱዳን ንካው ብየዋለሁ። አረጋዊ ከ40 ዓመታት በኋላ ከስደት ሲመለስ እኔ መቀሌ ሽሽት ላይ ነበርኩ። ከዚያም አስደብድቤ አባርሬዋለሁ። ቂም ቀለቤ ነው። የበረሃ መሌ አዲስ አበባ ከገባው በኋላም አልተው ብሎኝ የሽግግር መንግስት ብዬ ከኦነግ ጋር ተፈጣፍጫለሁ። ራሴ እስከ መገንጠል ብዬ ህገ መንግስት ላይ ጽፌ ኦብነግን ተገንጣይ አስገንጣይ እያልኩ አሳድጃለሁ። እዚህ 4 ኪሎ ህንፍሽፍሽ ብዬ የትግል አጋሮቼ የበረሃ ጓዶቼ ላይም ሰይፌን ሰብቄያለሁ። እነ ተወልደ ወልደ ማርያምን በሸበጥ ሸኝቻለሁ። ገብሩ አስራትን በችግር ጠብሻለሁ። አረጋሽ አዳነን በበቀል አሳድጃለሁ። የውብማር አስፋውን ከፊቴ ሰውሬያለሁ። አባይ ወልዱን ከአወሎም ወልዱ በጠላትነት ጎራ አስለይቻለሁ። ጥል ነፍሴ ነው፣ ቀውስ ወጌ ነው። ነጋዴውንም አልተፋታሁትም። የራሴን sweetheart ኦች፣ የጎጤን የባጤን ልጆች በቁልፍ የንግድ መስኮች ላይ እያሰማራሁ ለፋሁ ፈጋሁ የሚለውን ሁሉ ፈይሬዋለሁ። ምርጫ ምናምን ላይ ድምፅ ላሽ ያለኝን ወይንም አቅብጦት ለነ ፕሮፌሰር ምናምን የገጨውን ከ commercial መዋቅሩ ፈንግዬዋለሁ። በግብር፣ በጉቦ፣ በ forged እያጣደፍኩ አንሳፍፌዋለሁ። ሱቁን ለኔ አንገቱን ለገመድ የሰጠ ማዕት ነው። መርካቶ ጎዳና ላይ ብቻውን እያወራ የሚሄድ የድሮ ሀብታም ካየህ የኔ ቅጥቅጥ ነው። ተንኮል ፎንቃዬ ነው። መከላከያውን በብሔር ከፋፍዬ በደሞዝና በጥቅማ ጥቅም አዳክሜ የቀድሞውን ጦር ከመንግስቱ ኃይለማርያም በላይ ደምስሻለሁ፣ አሳድጃለሁ። በግዙፍ ሀገራዊ ፕሮጀክቶች ውስጥ ያለ ብቃቱ እያስገባው የስንቱን ግለሰብ ኪስ ሞላው። የ state ካዝናውን አራገፍኩ። ከአማራ፣ ከወሎ፣ ከጎንደር ጋር የማይታረቅ ቁርሾ ውስጥ ራሴን ዘፍቄያለሁ። ልማት እንደ ኮንትሮባንድ ቀሽቤ ሰሜን ጎንደርን አቆርቁዣለሁ። አሻጥር በመፈጸም፣ ጎረቤቶቹን መሬት በመንጠቅ፣ ድንበር በመግፋት እንዲሁም ታሪካዊ ጠላት በሚል ማኒፌስቶ ላይ የፈረጅኩ ብኩን የሙስሊሙን ድምፅ በማፈኔ ድምፃችን ይሰማ ተብሎብኛል። አህባሽ ሰለፊ እያልኩ የክፍፍል ካራዬን ይዤ በህዝቡ ሙስሊሙ መካከል ተመላልሻለሁ። የኦርቶዶክስን አከርካሪ ሰብራለሁ ብዬ ማህበረ ቅዱሳንን አሳድጃለሁ። ራሴን ሳላድስ ቤተ ክርስቲያኒቱን ላድስ ብዬ ከነ መምህር እንትና ጋር አብሬ ፈራርሻለሁ። የአዱገነት ልጆች ሙድ ይይዙብኝ ነበር። የሸገርን ፖለቲካ ከኦፒዲኦ ጋር አጡዤ፣ ከአዴፓ ጋር አሹሬ የገበሬውን መሬት በማስተር ፕላን ተረካክቤያለሁ። ለዓይንም ለኪስም የማይመቹ ቤቶች ስጠፈጥፍ ከርሜ እዚህ ሜትሮፖሊታን ነኝ ምናምን ባይሆን ደግሞ በቅንጅት ከዘራ ቋንጃውን ሰባብሬ ወደ ዳር ጥያለሁ። እሱን የጤፍ ማሳ ላይ አስፍሬ ስመለስ ጤፍ 5,000 ብር ገብቶ ጠበቀኝ። እንደገና ጤፍ የሚቀሽበውን ሳበጥር revolution ኑ ኮሚሽን ሳልቀበል ከቻለብኝ። ኮሚሽን ውስጤ ነው። የሽሮ ሜዳ ልጆች አይወዱኝ። ሰንጋ ተራ ወስጄ አሰፈርኳቸው። የፈረንሳይ ለጋሲዮን አጭቢዎች ሲፈትሉብኝ አግበስብሼ እንግሊዝ ኤምባሲ በር ላይ ጣልኩ። ዲያስፖራው ቢወጥረኝ መንገድ ሰየምኩ፣ ሰፈር ሰየምኩለት። ስም ምን ያደርጋል ቤቱን አምጪው አለኝ። ካቴና ብላ ያልኩታ ስስት greed የግሌ ነው ስልህ ምሁራን ከኦፒዲኦ፣ ከገበሬው፣ ከ civil servant ኡ፣ ከአውሮፓ ህብረት፣ ከአሜሪካ፣ ከሶማሊያ፣ ከደርግ፣ ከኃይለሥላሴ፣ ከምኒልክ ከማን ነው ያልተጣላሁት? በእናትህ ተወኝ፣ አሁንም ልውደምበት። ራሷን እንዲህ የምታብራራው ህወሓት በእናታችሁ ብላ ስትማጸን ዝም ብለን ትተን እያየናት ወደ መውደሟ እየተጓዘች ይሆን? የህወሓት የበረካ ህንፍሽፍሽ መጨረሻስ ምን ይሆን? ሰዎቹ መበላላታቸውን ተያይዘውታል። ተስፋ ለነጠቁት ወጣት ተስፋ ከመስጠት ይልቅ አብሰው ተስፋ መንጠቁንም ቀጥለውበታል። ህወሓት አበቃው። ውድ ሚዲያችን ታዳሚዎች ቸር ቆዩን።